በቃ እስቲ ተውኝ። እሺ እኔ ምንድን ነው ማድረግ ያለብኝ? ንገሩኝ። እኔ አልቻልኩም። በቃ በፍቅሩ ምንድን ነው እስቲ ማድረግ ያለብኝ?
እነ ሸወል ዋና ሶሎ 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 እየተመጣጠናችሁ የዘላለም ዘሸሎ ወሎ ጣላ አድርጊውና ወሎ እነ ሸወል ዋና እንተባብረንልሻል ዛሬ ለምለም አገሬ የእናቴ ልጅ የእናቴ ልጅ እሷ።
ታምሜያለሁ ድረሱልኝ፣ ወይ ደግሞ ገንዘብ አጥቻለሁ፣ ተቸግሬያለሁ፣ አገሬ መግቢያም አጥቻለሁ። አንዳንድ ነገሮች ሲፈጠሩ ለማየትም ያስጠላና ዝም ብለን እናልፈዋለን። ነገር ግን በማይሆን መንገድ ህይወት አጥተናል ወይ ደግሞ ሞታለች ወይ የሆነ ነገር ተፈጥሯል ሲባል ብዙዎቻችን ትኩረት እናደርጋለን። ለምን እንደሆነ ባናቀውም ማለት ነው። ነገር ግን ሁላችንም የምንተጋገዝበት ወይ ደግሞ ለውበቷ የምትሮጥ ሴት ልጅ ወይ ደግሞ ለጥረቷ ለስራዋ የምትሮጥ ሴት ልጅ ካየን ግን ዝም ብለን እናልፋታለን። ነገር ግን በማይሆን ነገር ለሞት የበቁ ወይ ደግሞ በፍቅር እንደዚህ ሆኛለሁ ሲባል ትኩረታችን እዛ ላይ እናደርጋለን። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ እንደሚታወቀው መርዝ ጠጥቼ ወይ ደግሞ የሆነ ምን ነበረ ስሙ ክሎሮክስ ጠጥታ ወደ ሆስፒታል ገባች የምትባል ልጅ አለች። በእሷ ጉዳይና በፍቅረኛዋ ጉዳይ ያሉትን መረጃዎች ለእናንተ ይዤላችሁ መጥቻለሁ። ወደ መረጃው ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ ማለት ነው subscribe በማድረግ የደወል ምልክቷን ተጭናችሁ ፈጣኝና አስቂኝ አዝናኝ የሆኑ የመዝናኛ ወሬዎች እንደዚሁ ፈጥነው ለእናንተ ይደርሳሉ ማለት ነው። አብራችሁኝ ሁኑ። መልካም ቆይታ። በመጀመሪያም ልጅቱ እውነት ይኑራት ውሸት ይሁን የሚታወቀው እንግዲህ እሷ ጋርና አንድ ፈጣሪ ነው የሚያውቀው። ስለዚህ ፍርዳችንን ከእሷ ላይ ማንሳቱ መልካም ነው። እያንዳንዳችን አንድ ጣታችንን ወደ ሰው ስንቀስር ሶስቱ ጣቶች እኛ ጋር እንደሚመጡ ማሰብ ይኖርብናል ማለት ነው። የልጅቱ ጉዳይ የልጅቱ ጉዳይ ነው። ሌሎች ከመሀል ገብተው የሚያጫፍሩ ነገሮች ግን በጣም ነው የሚያሳዝኑኝ። አንዳንዶቹ ወንድየው ጋር በጣም የሚፈርዱ ወንዶች እንደዚህ ናቸው ብለው በአጠቃላይ ወንዶችን እንደዚህ የሚፈርጁ አሉ። አንዳንዱ ደግሞ እሷ ለወንድ ብላ እንደዚህ ብላ እስከ መርዝ መጠጣት በሚል የሚስቁባት የሚሳለቁባትም አሉ። እስኪ አንቺ አሁን እያዳመጥሽ ያለሽው ማለት ነው በየቤትሽ ምን እያደረግሽ ነው? በፍቅር እቃ እየሰበርሽ ነው ወይ ደግሞ ከግድግዳ ጋርም እየተጋጨሽ ነው ወይ ደግሞ ቤተሰቤ ጋር ደውላለሁ ብለሽ የምታፈቅሪው ሰው ጋር የምትደውይበት ጊዜ አለ። ብዙ ብዙ ነገሮችን ፍዳችሁ የምታዩበት የፍቅር ጉዳይ አለ። ነገር ግን ተነስታችሁ መሳለቅ ላይ የምትገኙት ደግሞ እናንተው ራሳችሁ ናችሁ። በጣም በጣም ነው የሚያሳዝነው። እናም እህታችን ምን ነበር እየጠጣችሁ እኔ አሁን እዚህ ጋር ለመናገር ራሱ የከበደኝን ነገር እንዴት ተዋጠልሽ? እንዴት ጠጣሽው? አቤት አቤት አቤት!
አቤት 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 አቤት
እሰይ ማሙድ እንደዚህ አይነት ነገር አጋጥሞት የሆነ አቤት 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 ያስባለው ነገር በጣም እኮ ነው የሚገርመኝ። አንዳንድ ሴቶች የምታደርጉትን ነገር አታውቁም። ማለት እንፈምሳለን ካላችሁ ደህና ስራ ማለት ጥሩ ነገር ይዛችሁ መታችሁ መፈመስ፣ አለበለዚያ ደግሞ በፍቅርም እንደዚህ ከሆናችሁ ችግር የለውም። በፍቅር እንደዚህ ትክክለኛ ነገር ከሆነ ጥሩ ነው። የመጀመሪያ አይደለም ይሄ። ከዚህ በፊት ፌስቡክ እና social media ዎች ሳይመጡ ብዙዎቹ የበረኪና እራት ሆነው የቀሩ ሴቶች መዓት ናቸው። እና ስለዚህ በአንቺ የተጀመረ ነገር አይደለም ክሎሮክስ ምናምን ምናምን የምትይው ነገር ማለት ነው። ሌላው እንግዲህ የኔ ሚስቴ ማለት ነው፣ ሚስቴ ካሁን በኋላ የማገባሽ ማለት ነው፣ እባክሽ ተጠንቀቂ። ማለት አሁን ፍቅር ላይ እንዳለሽ የታወቀ ነው። በፍቅር ክንፍ እንዳልሽ ከሌላ ሰው ጋር የታወቀ ነገር ነው። ነገር ግን ተጠንቀቂ። በቃ እሱ ከተለየሽ እህል ውሃሽ እኔ ጋር ስለሆነ ነው እና እንዳታስቢ፣ እንዳትጨናነቂ። በቃ ማለት ተለየኝ ብለሽ እንዳታስቢ። እሱ ስለተለየሽ ይሄ ክሎሮሰንት፣ ፕሎረሰንት፣ ይሄ በቃ አለ አይደል? ይሄ ሮሮ ያለበት ቃላቶችን እንዳትጠቀሚ፣ ማለት እህል ውሃሽ እኔ ጋር ስለሆነ ነው። ስለዚህ ተጠንቅቀሽ እኔ ጋር እስከምንገናኝ ድረስ ራስሽን መጠበቅ ይኖርብሻል ማለት ነው። አሁን ያለሽ ፍቅር እንግዲህ አፈቀርኩ ልጅ እንወልዳለን ምናምን እየተባባልሽ ያለሽ ልጅ ነሽ። ነገር ግን ነገ ከኔ ጋር ስለሆንሽ ስለምትጣይ ከአሁኑ ተዘጋጅተሽ ስትጣይ ደግሞ እኔ ጋር እንደምትመጪ በማሰብ ነው ራስሽን ማረጋጋት ያለብሽ። ይሄ እነዚህ አሁን ሴቶች የሚጠቀሙት ነገር ምናምን ማልቀስ ምናምን ነገር ባይኖር ይመረጣል ማለት ነው። ሌላው እንግዲህ ወንድየው ነው። ወንድየው ያለበት ሁኔታ አናቅም። አሁን ያለበት ሁኔታ ምናልባትም ቤተሰብ በማገዝ ሊሆን ይችላል፣ ወይ ደግሞ አስተካክሎ የሆነ ነገር የሚያደርገው። እስኪ አሁን ወንድየው ማለት ነው እያዳመጥከኝ ከሆነ ሌላ ወንድ፣ እሱ ያፈቀራት ወንድ ሳይሆን ሌላ ወንድ እያዳመጥከኝ ካለ ማለት ነው፣ ድንገት መታ የሆነች ልጅ በጣም ብታፋጥጥህና አግባኝ በቃ አፍቅሬ ያለው ልሞት ነው ብትል ምን ትላታለህ? ምንም አትላትም። እስከምትሞት አትጠብቅም፣ ወይ ደግሞ ልትሞት የሚያደርጋትን ነገር ደግሞ እንድታደርጋት አትፈቅድም። በመሃል ላይ ቆመ ፈዘ ትቀራለህ ማለት ነው። ስለዚህ ሁሉም ሰው ላይ መፍረድ በጣም በጣም አስቸጋሪ ነው። አትፍረዱ፣ ይፈረድባችኋል ይላል አይደል እንዴ? ስለዚህ ራሳችሁን ጠብቁ፣ ሴቶችዬም ራሳችሁን ጠብቁ፣ ወንዶችም እንደዚሁ። በተለይም ተራርቃችሁ በፎንቃ ጨዋታ ላይ ያላችሁ በአጠቃላይ ማለት ነው ራሳችሁን በመጠበቅ ለቁም ነገር ማብቃት ይኖርባችኋል ማለት ነው። ከምንም በላይ ራስ ነው፣ ከራስ በላይ ንፋስ ነው። ስለዚህ ራሳችንን ጠብቀን ለሆነ ነገር ማብቃት ይኖርብናል። ያፈቀርነውን ሰው ለማግኘት ጠንከርና ኮምተር ብለን ራሳችንን በማስገዛት ጥሩ ደረጃ ላይ ስንደርስ ያፈቀርነው ወይ ደግሞ የወደድነው ሰው እኛ ጋር ይመጣል በማለት በተስፋ ማፍቀር ይኖርብናል ማለት ነው። ስለዚህ ሁሉም ነገር ይሆናል፣ የሚሆነው ይሆናል ማለት ነው። ሌሎችን ነገሮች ከኋላ ይዞ ይመጣል። ነገር ግን የሚሆነው ይሆናል ብለን መጠበቅ ይኖርብናል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ ራሳችንን ስንጠብቅ ሁሉም ነገር ወደኛ ስለሚመጣ ለራሳችን ክብር እንስጥ። ማለት ሁላችንም የምንናገረውን ነገር ማወቅ ይኖርብናል። ከኋላው ምን ያመጣል የሚባሉ ነገሮችን በተለይ ሴት ሆኖ ሴት ላይ መሳለቅ በጣም ከባድ ነገር ነው። ወንድ ሆኖ ወንድ ላይ መሳለቅ እንደዚሁ በጣም ከባድ ነው። እኛ ተሰርተናል፣ ተሰርተን አልተጨረስንም ማለት ምን ያጋጥመናል ካሁን በኋላ ምንም የምናውቀው ነገር ስለሌለ ለምንኖረው ነገር በጣም ጥንቃቄ ማድረግ ይኖርብናል። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን፣ ይህን ቪዲዮ የምታደምጡ ከወደዳችሁት like በማድረግ ቤተሰቡን ቤቱን ማድመቅ አትዘንጉ። እንግዲህ በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። መልካም ጊዜ።
ያሳቋ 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 ያሳቋ።
ወይኔ ግብር እየከፈልክ አንተ ሳትከፍል አሞስ ገና።
የገጠሯ እመቤት ገብታለች ከኪሲ ቤት። የገጠሯ እመቤት ቆማለች እንጀራ ቤት።
ያከራያችሁ
ቆማለች ከቡና ቤት።